የንቅናቄ መድረኩን በንግግር የከፈቱት የባስኬቶ ልዩ ወረዳ ዋና አስተዳዳሪው አቶ ታመነ ታሚርሶ በ2014 የበልግ የምርት ዘመን የኑሮ ውድነትና የምርት አቅርቦት እጥረትን ለመቅረፍ በተሰራው ስራ አበረታች ውጤት መመዝገቡን ገልጸዋል።
ጓሮ አትክልትን ጨምሮ ሌሎችን የግብርና ምርቶችን በማምረት ገበያ ላይ አሁን ከሚወጣው ምርት እጥፍ ምርት ከጨመረን የኑሮ ውድነትን ማረጋጋት እንችላለን እንጂ ኑሮ ውድነት በቃል የምንመልሰው አይደለም። ኑሮ ውድነት በሰርተን የምንመልሰው ጉዳይ ነው።
ወጥነትና ቀጣይነት ያለው የግብርና ኢኮኖሚ እድገትን ለማስመዝገብ አዳዲስና የተሻሻሉ የግብርና ቴክኖሎጂዎችንና አሰራሮችን መከተል አስፈላጊ መሆኑን አቶ ታመነ አሳስበዋል። አያይዘው በ2014 የምርት ዘመን በቡናው ዘርፍ የተመዘገበው ምርታ ለበለጠ ስራ የሚያነሳሳ መሆኑን የገለጹት አቶ ታመነ ህገወጥ የቡና የንግድ ዝውውርን ለመከላከል ሁሉም ሊረባረብ ይገባዋል ብለዋል። በበልግ በዘር የተሸፈነው 12337 ሄክታር መሬት ጥሩ ፍሬ መስጠቱን የተናገሩት የልዩ ወረዳው የግብርና ጽሕፈት ቤት ኃላፊው አቶ ለማ መንገሻ 981 ሺህ ኩንታል ምርት ይጠበቃል ብለዋል።
በ2014 በበልግ በአዝርዕትና በሆርቲካልቸር 13084 ሄክታር መሬት እናለማለን ብለን ከገባነው ውስጥ 12332 ሄክታር በዘር የመሸፈን ስራ ተሰርቷል። ሰሊጥ ክላስተር ላይ 6000 ሄክታር እንድናለማ አቅደን ወደ 5800 ሄክታር የመሆኑን ያው በዘር ሸፍነን በጥሩ ሁኔታ በልጉን ያሳካንበት ሁኔታ አለ።
በመኸር 8637 ሄክታር መሬት በተለያዩ ሰብሎች ለመልማት መታቀዱን የገለጹት አቶ ለማ እቅዱን ለማሳካት የንቅናቄው ተሳታፊዎች ሚና የጎላ መሆኑን ገልጸዋል።
አሁን ምግብነት ላይ የምንሰራው በተለይ በቆሎ ወደ 2100 ሄክታር እንሸፍናለን ብለን እቅድ ይዘናል። ህዝቡም ያው ለዛ ጥሩ መነሳሳት feedback ቅድም እየሰጠ ያለበት ሁኔታዎች አሉ። አሁን በተለይ ዘር ማቅረብ ቢችሉ የሚል የዘር ጥያቄ ነው ከአሁኑ እየቀረበ ያለው።
በመድረኩ በግብርናው ዘርፍ የተከናወኑ የስራ ሪፖርቶች ቀርበው ውይይት ተደርጎባቸዋል። ሪፖርቱን መነሻ በማድረግ የመድረኩ ተሳታፊዎች ላነሱ ጥያቄና አስተያየት ምላሽና ማብራሪያ ተሰጥቶባቸዋል። ያነጋገርናቸው አስተያየት ሰጪዎች ህብረተሰቡን በማስተባበር በተሰራው ስራ በበልግ የተሻለ ውጤት ማስመዝገባቸውን ገልጸው በመኸርም ለመድገም ቢዘጋጁም የግብዓት አቅርቦት ችግር አሳሳቢ መሆኑን ሳይጠቁሙ አላለፉም።
አርሶ አደሩ ፍላጎቱ አሁን ላይ በጣም ጨምሯል። አሁን መጀመሪያ ላይ በበልግን አየር ሁኔታው ጋር ተያይዞ ትንሽ እንትን ብሎ ነበሩ። አሁን የተሻለ ምርቱን አግኝተዋል። ስላገኘ አሁን ማሳ ላይ ጥሩ ምርት አለ። እንደገና ደግሞ ያን አይቶ አሁን ለመኸር በጣም አርሶ አደሩ ዘር ፍላጎታቸው በጣም ጨምሯል።
በመጨረሻም በመድረኩ የቡና ችግኝ በልዩ ወረዳው የግብርና ጽሕፈት ቤት ግቢ በመትከል ተጠናቋል።